የትግራይ ህዝብ በጭቆና ላይ ለመጀመሪያ ጊዜ የዘመተበት ዕለት አልነበረም። በመጥፎ አገዛዝ ላይ ለመጀመሪያ ጊዜ የተነሳበትም አልነበረም። ምክንያቱም የትግራይ ህዝብ ታሪክ የጸረ ጭቆና፣ ጸረ አገዛዝ ታሪክ ነው። ጸረ ባዕዳውያን ታሪክ ነው። So ኢትዮጵያ ውስጥ ተከሰቱ የሚባሉ የባዕድ ወረራዎች ከሞላ ጎደል ሁሉም ሊባሉ በሚችሉ ደረጃ ትግራይ ውስጥ የተካሄዱ ወረራዎች ናቸው። So ኢትዮጵያ የምትባል ሀገር ህልውና ለማረጋገጥም በተደረገ እንቅስቃሴ የትግራይ ህዝብ ከባዕዳውያን ጋር ጭምር ሲጋፈጥ ዘመናትን አሳልፈዋል። So የትግራይ ህዝብ ታሪክ የድል አድራጊነት ታሪክ ነው። የትግል ታሪክ ነው። የቁርጠኝነት ታሪክ ነው። የጸረ አገዛዝ፣ ጸረ ባዕዳውያን ትግል ታሪክ ነው። ጀግንነት፣ የትግራይን ህዝብ ጽናት፣ የትግራይ ህዝብን የጸረ ባዕዳውያን ይሁን ጸረ አገዛዝ ቁርጠኝነት በተደራጀና scientific በሆነ መልኩ በመምራት የትግራይ ህዝብ ከቁጥሩ በላይ አቅም እንዳለው ማስመሰከር የቻለበት ዕለት መሆኑ ነው። So በኢትዮጵያ ታሪክ ውስጥ ትልቅ ሚና አለው ከተባለ ለእኩልነት፣ ለጸረ ጭቆና አገዛዝ በተደረጉ እንቅስቃሴ ውስጥ አንድ ህዝብ ተደራጅቶ፣ ሳይንሳዊ በሆነ መልኩ ተደራጅቶ፣ ሀቀኛ መስመር፣ ፍትሐዊ ዓላማ ይዞ እስከታገለ ድረስ physical ቁጥሩ ምንም ይሁን ምን፣ ይነስም ይብዛም፣ የሆነ ይሁን አቅም ያላቸው፣ የሆነ ይሁን ጠመንጃ፣ ኮተት፣ ሸክም ባላቸው ኃይሎች ላይ ድልን መጎናጸፍ እንደሚችል ያሳየ ታሪክ ነው። ስለዚህ ለትግራይ ህዝብ የጀግንነት፣ የሺህ ዓመታት የጀግንነት ታሪክ፣ የጸረ አገዛዝ ታሪክ፣ በተደራጀ መልኩ መሄድ ሁሌም አሸናፊነትን ማረጋገጥ እንደሚቻል ያሳየ አጋጣሚ ነው የሚል እምነት አለኝ። So ከዛ የሚቀዳ ነው፣ ለኢትዮጵያም ያለው significance ከዛ የሚቀዳ ነው የሚል እምነት አለኝ።